ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። ከሁሉም አስቀድሜ ግን ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ብያለሁ። ዛሬ እንግዲህ እንደምትመለከቱ በዓሉን በማስመልከት የበዓል ዋዜማ ላይ ነኝ ማለት ነው። በጣም ፏፈሽ ብያለሁ። ስለዚህ እንደዚሁ እኔ የዛሬውን ቪዲዮ ምሰራላችሁ ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ ለሌሎች ወዳጅ ዘመዶቻችሁ እንዲሁም ደግሞ መማር ለሚፈልጉት ተማሪዎች ተደራሽ እንዲሆን አድርጉ ማለት ነው። አሁን ዛሬ ምንማረው በጣም ምርጥ የሆነና ቆንጆ የሆነ ቪዲዮ ነው። ምንማረው ደግሞ ተመሳሳይ ፍቾችንና ተቃራኒ ፍቾችን እዚህ ጋር እየጻፍን የአማርኛ ተመሳሳይ ፍቾችንና ተቃራኒ ፍቾችን ነው የምንማረው ማለት ነው። እዚህ ጋር እንደምትመለከቱት የቃላት ፍች ይላል ማለት ነው። እንግዲህ ከአማርኛ የተለያዩ አንድ ቃል ሆኖ ግን የተለያየ ፍቺዎች ይሰጣል። ለምሳሌ ተቃራኒ ፍቺ አለ፣ ተመሳሳይ ፍቺ አለ። አንድ ቃል ሆኖ ተመሳሳይ ሁለት እኩል አይነት ጥቅም ያላቸው ፍቺ ይሰጣል። ተቃራኒ ፍቺ ደግሞ የሚሰጣል ማለት ነው። ስለዚህ ዛሬ የምንማረው እነኝን ነው ማለት ነው። ከዛ በፊት ሁላችሁም like፣ comment እንዲሁም subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like፣ comment እና share አድርጉ ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮአችን እንገባለን። ሁላችሁም አብራችሁ ከኔ ጋር ትጽፋላችሁ፣ አብራችሁ ትለማመዳላችሁ። ምክንያቱም እኔ ፊደላትን እንዴት እንደምቀርጽ ታያላችሁ። አብረን እንጽፋለን ማለት ነው። አብረን እየጻፍን ከዛ ደግሞ ተመሳሳይ ፍቺዎችንና ተቃራኒ ፍቺዎችን እንመለከታለን ማለት ነው። እሺ፣ ከዚህ ጋር መጀመሪያ በሀ ስር ምንድን ነው የሚለው? ይሄ ሀ እንደዚህ ሀ ሲመጣ ደግሞ አታነቡትም። አብዛኞቻችሁ ስታነባውን ሀንም ጨምራችሁ ነው የምታነቡት ማለት ነው። ስለዚህ ሀ ማለት እዚህ ጋር የተቀመጠው ሀ አንደኛ እንደማለት ነው። ማለት ሀ ለ ሐመርኋ እያል አንድ፣ ሁለተኛ፣ ሶስተኛ እንደማለት ነው። ይቺ ነጥብ ካለች እንደዚች አይነት ነጥብ ካለች ከዚች ከነጥብ በኋላ ያለው እንደ ቁጥር ወይም ደግሞ አንደኛ እንደማለት ነው የሚያገለግለን ማለት ነው። ከዛ የምናነበው ከዚህ ጀምሮ ነው ማለት ነው። ከዚህ ምንድን ነው የሚለው ትዕዛዛችን? እንግዲህ የዛሬው ትምህርታችን ላይ ትዕዛዛችን ምንድን ነው የሚለው? በሀ ስር ለተዘረዘሩት፣ በሀ ስር ለተዘረዘሩት ቃላት ከለ ስር ተመሳሳይ ፍቻቸውን በመምረጥ አዛምዱ ነው የሚለው ማለት ነው። ስለዚህ ዛሬ ማዛመድ ነው የምንሰራው ማለት ነው። ስለዚህ ቃላቶችን እዚህ የሃን ዘረዝርላችኋለሁ፣ ከዚህ ጋር ደግሞ የለን ዘረዝርላችኋለሁ። መልሱን በጋራ እንሰራለን ማለት ነው። ያ ማለት አሁን እዚህ ጋር አብሬ የምጽፈው አብራችሁ እናንተም አብራችሁ መጻፍ እንድትለማመዱ እዚህ ጋር አሁን እጽፍላችኋለሁ፣ አብራችሁ ይሁኑ። እሺ፣ አንደኛ የምንጽፈው እንግዲህ መጠቃት ይላል ማለት ነው። አንደኛ እዚህ ጋር አሁን መጠቃት የሚል ነው የምጽፍላችሁ። መጠቃት ብላችሁ እናንተም ጻፉ። መ ጠ ቃ መጠቃት። ስለዚህ መጠቃት ማለት በዚህ መልኩ ነው የምንጽፈው ማለት ነው። አብራችሁኝ እየጻፋችሁ እናንተም ተለማመዱ። መጠቃት። ሁለተኛ ተላላፊ ነው የምንለው። ተ ላ ላ ፊ ተላላፊ። ፊ እግሯ እንደዚች አይነት ነች። ተላላፊ። ሶስተኛ ምንድን ነው የምንለው? ሐኪም ቤት። ሀ ኪ ሐኪም ቤት ቤት። አያችሁ፣ እንደ እያንዳንዷን መጽፋት ማለት ነው። አራተኛ ምንድን ነው የምለው? በፍጥነት እለዋለሁ ማለት ነው። በፍጥነት በ ፍ ጥ ነ ት በፍጥነት። አያችሁ እንዴት እንደምጽፈው በፍጥነት ብዬ ጻፍ ማለት ነው። አምስተኛ ማጠብ እላለሁ። አምስተኛ ማጠብ ማ ጠ ማጠብ። Okay፣ አሁን ለእነዚህ ምንድን ነው የሚለው እንትናችን ተመሳሳይ ፍች ነው የምንፈልግላቸው። ከማን ከሀ ስር፣ ከሀ ስር ጽፈናል። አሁን ደግሞ ከለስር እንጽፋለን። እዚህ ጋር መልሳችንን እዚች ጋር የምናደርግለት ይሆናል። በኋላ መልስ ልበል እዚህ ጋር ይሄ መልስ መስራችን ነው። እዚህ ለ ልበለው እዚህ ጋር ለ ለ። ስለዚህ ከዚህ ስር ደግሞ ምንድን ነው የምንለው መልስ ለመስጠት እንደሚችል ሀ ለ ሐመርኋ ብለን ነው የምንሰራው ማለት ነው።
እሺ፣ የእነዚህ ላይ የምትመርጡት አሁን ከዚህ ስር ነው የምትመርጡት ማለት ነው። ስለዚህ አሁን ደግሞ ማን ማን ከሀ ጀምረን እስከ ሰ አንደኛ ይሄ አሁን like 1 2 3 4 5 እንዳልነው ሀ ለምንለው በዚህ ጋር 1 2 3 4 እንደማለት ማለት ነው። ስለዚህ አንደኛ ሀ ለ መ ሀ ለ ሀ መ ኖ ሐመርኋ ነው ቀድሞ የሚመጣ ሐመርኋ ሐመርኋ መ መ ከዛ ሰ ሰ። ስለዚህ አሁን እነዚህ ልክ 1 2 3 እንደማለት ናቸው ማለት ነው። እንደዚህ እናደርግላቸዋለን። ከዚህ በኋላ ነው የምናነበው ማለት ነው። ስለዚህ ሀ ምን እንላለን? በአስቸኳይ ብለን እንጻፍ። በአስቸኳይ በ አ ስ ቸ ኳ በአስቸኳይ በአስቸኳይ ይህን እንደዚህ እንጽፋለን ማለት በአስቸኳይ። ለምንድን ነው የምንለው? መጋለጥ መ ጋ ለ መጋለጥ። አያችሁ፣ አሁን ሁላችሁም ቀስ እኔ ቀስ ብዬ ስለምጽፍ እናንተም ቀስ ብላችሁ እየጻፋችሁ ተለማመዱ ማለት ነው። ተዛማጅ ይላል። ተዛማች ተዛማች እንላለን። ተዛማች አመርኳ ተ ዛ ማ ች ተዛማች። መ ማጽዳት እንላለን። ማጽዳት ማ ጽ ዳ ማጽዳት እንጽፋለን። ሰ የሕክምና ተቋም ብለን እንጻፋለን። የ የህ ክ ክም የሕክምና ተቋም ተቋም የሕክምና ተቋም። Okay፣ በጣም አሪፍ። አሁን ምንድን ነው የምናደርገው? ከሀ ስር ያሉት ማለት እነዚህ ናቸው። ምን ይላል? ከሀ ስር ለተዘረዘሩት ቃላት ይላል። ከሀ ስር የተዘረዘሩት ቃላት ማለት እነዚህ ናቸው። እነኚህ ምንድን ናቸው? ቃላት ናቸው ማለት ነው። ከለስር ተመሳሳይ ፍቻቸውን በመምረጥ አዛምዱ ይላል። ስለዚህ ከለስር ያሉት ደግሞ እነዚህ ናቸው ማለት ነው። ከለስር ቃላት አሉ፣ ከስር ቃላት አሉ። እነኚህ ቃላትና እነኚህ ቃላት ተግባራቸው አንድ ነው ማለት ነው። ያ ማለት እዚህ ስር የምንጠቀመው ቃላትና እዚህ ስር የምንጠቀመው ቃላት አረፍተ ነገር ስንሰራበት ወይም መልእክት ስናስተላልፍ የሚሰጥልን ሐሳብ የሚሰጥልን መልእክት አንድ አይነት ነው ማለት ነው። በዚህ መሰረት አሁን ለምሳሌ መጀመሪያ እያንዳንዱ የትኛው ከየትኛው ጋር ይዛመዳል የሚለውን ነው የምንለየው ማለት ነው። ስለዚህ ለማዛመድ for example እዚህ ጋር ምን አለ? መጠቃት የሚል አለ። መጠቃት መጠቃት ማለት እዚህ ጋር ተመሳሳይ እስቲ አሁን እንግዲህ እዚህ ላይ የተዘረዘሩት መጠቃት፣ ተላላፊ፣ ሐኪም ቤት፣ በፍጥነት ማጠብ ይላል። እዚህ ጋር ደግሞ በአስቸኳይ፣ መጋለጥ፣ ተዛማች፣ ማጽዳት፣ የሕክምና ተቋም ይላል። Okay, good። አሁን ከዚህና ከዚህ ተመሳሳይ ፍቺ ያላቸው ነው የምናዛምደው። Okay፣ በመጀመሪያ ደረጃ መጠቃት የሚለውን ቃል ከዚህ ጋር ተመሳሳይ ነው እንፈልግ። መጠቃት ለሚለው በአስቸኳይ አይሆንም። አሁን ለምሳሌ በአስቸኳይ እና መጠቃት አይገናኙም፣ አይመሳሰሉም። መጋለጥ፣ እሺ፣ መጋለጥ so መጋለጥ፣ መጠቃት ግን እና መጋለጥ አንድ አይነት ናቸው። ስለዚህ የአንደኛው መልስ የዚህ መልስ ማለት ነው የዚህ መልስ እኩል ይሆናል የቱ ነው? መጋለጥ የሚለው ይሄ ነው ማለት ነው። አያችሁ፣ ይሄ ነው መጋለጥ። ለምሳሌ አበበ ወደ ጫካ ውስጥ ገብቶ በዱር አራዊቶች መጠቃት ደረሰበት ወይም ጥቃት ደረሰበት፣ መጠቃት ደረሰበት ብንልና አበበ ወደ ጫካ በመግባቱ ለዱር አራዊቶች ተጋለጠ ብንል አንድ አይነት ትርጉም ነው ያለው ማለት ነው። ስለዚህ ለሆነ ጥቃት አንድ ሰው ለሆነ ችግር ተጋልጧል ወይም ደግሞ በሆነ ችግር ጥቃት መጠቃት ደርሶበታል። ሁለቱ አንድ አይነት ፍች ይሰጡልናል ማለት ነው። Okay፣ ተላላፊ ማለት ደግሞ ተላላፊ በሚለው አሁን በአስቸኳይ የሆነ መጋለጥ ሆናል። ተዛማች አያችሁ፣ ተላላፊ ለሚለው ደግሞ ተዛማች ይሆናል ማለት ነው። ይሄ ደግሞ በቀጥታ የቱ ጋር ነው የሚዛመድ? እዚህ ጋር ከሐመሩ ሐ ጋር ነው የሚዛመደው። ለምን? ተላላፊ ማለት የሆነ የሚተላለፍ የሚባዛ የሆነ የሚተላለፍ ነገር ለምሳሌ ተላላፊ በሽታ እንላለን። ወይም ደግሞ የሆነ አሁን ለምሳሌ እንደ ወረርሽኝ ነገር ሲመጣ አሁን የሆነ ጉንፋን ምናምን ኢንፍሉዌንዛ ነገር ሲመጣ ተላላፊ ነው ይባላል፣ ወይም ተዛማጭ ነው ብለን ብናል። ይህ ሰሞኑን ለምሳሌ በባለፈው ዓመት ያስተናገደ የዛሬ ስንት ዓመት ነው ኮሮና ተላላፊ በሽታ ነው ብዬ የሆነ ሰው መልእክት ባስተላልፍለት ለሌላው ሰው ደግሞ ኮሮና ተዛማች በሽታ ነው ብለው ለሁለቱ ያስተላለፉት መልእክት ተመሳሳይ ነው ማለት ነው። ስለዚህ ቃሉ የተለያየ ቃል ይስጥ እንጂ መልእክቱ አንድ ነው። ስለዚህ ተዛማች ማለት በሌላ አገላለጽ ተላላፊ ማለት ነው ማለት ነው። እሺ፣ ሐኪም ቤት የሚለው ደግሞ የሕክምና ተቋም ነው። ለምሳሌ ሐኪም ቤት ብለናል እዚህ ጋር የዚህ ተመሳሳይ ፍች የሕክምና ተቋም ነው። ለምሳሌ አስቴር ሐኪም ቤት ሄዳለች ብል እና አስቴር ወደ ሕክምና ተቋም ሄዳለች ብል ሁለቱም ያስተላለፉበት ቃሎች ያስተላለፉባቸው መልእክቶች አንድ አይነት ናቸው ማለት ነው። የሕክምና ተቋምም ሐኪም ቤትም አንድ ነው። ሐኪም ቤት ሂዷል። ለምሳሌ ጥቁር አንበሳ ለምሳሌ ሆስፒታል ነው፣ እሱ ሆስፒታል ነው። ያው ግን እንደሱ ሐኪም ቤት እንለዋለን። ሕክምና ተቋም ነው፣ ሆስፒታል ነው። ወደ ጥቁር አንበሳ የሕክምና ተቋም ሂዷል ብንልና ሐኪም ቤት ሂዷልና ወይም ደግሞ የሕክምና ተቋም ሂዷል ብንል the same as ተመሳሳይ ፍች አለው ማለት ነው። በፍጥነት ይላል። ይሄ በፍጥነት የሚለው ደግሞ ማን ነው የሚዛመደው መሰላችሁ? ይሄ ነው። በአስቸኳይ። ለምሳሌ አንድ የሆነ መልእክት ሰጣችሁ ወይም የሆነ ትዕዛዝ እንዲፈጸምላችሁ ፈልጋችሁ ይሄን ነገር በፍጥነት እንድትሰራልኝ እፈልጋለሁ ብትሉና ይሄንን ነገር በአስቸኳይ ለምሳሌ ፎቶ ቤት ሄደን አንድ ፎቶ እንዲታጠብልን ብንፈልግ ለመታወቂያ ወይም ለተለያየ ነገር ብንፈልግ ፎቶግራፍን በአስቸኳይ አጥበህ እንድታወጣልኝ ፎቶግራፌን እፈልጋለሁ ብትለውና ፎቶዬን በፍጥነት ሰርተህ እንድታወጣልኝ ወይም ደግሞ አጥበህ እንድታወጣልኝ ብል ነው ማለት ነው። ስለዚህ ሁለቱም ተመሳሳይ ፍቺ ነው ያላቸው ማለት ነው። At the end list የመጨረሻ ደግሞ ያለው ማጠብ ይላል። ማጠብ ማለት ደግሞ የዚህ ደግሞ ምንድነው ተመሳሳዩ ይሄ ነው ማለት ነው። ይሄ ማለት ነው ጽዳት ነው ማለት ነው። ስለዚህ ጽዳት ማጠብ፣ ለምሳሌ ልብሴን እጠቢልኝ ብል የሆነ ሰው ልብሴን እጠቡልኝ ወይም እጠቢልኝ ብል እና ልብሴን አጽጅልኝ ብል ተመሳሳይ የሆነ ፍች ነው ያለው ማለት ነው። ስለዚህ ተመሳሳይ ፍቾች ማለት ሁለት የተለያዩ ቃላት ነገር ግን አንድ አይነት ትርጉም ያላቸው ቃላት ማለት ነው። Okay, good። ስለዚህ የዛሬው ይሄንን ይመስላል ማለት ተመሳሳይ ፍቾች። አሁን ደግሞ ተቃራኒ ፍቾችን የምንመለከት ይሆናል። እነኚህ ተመሳሳይ ፍቾች ናቸው። Okay፣ አሁን ደግሞ እንደ ተቃራኒ ፍቾችን ነው የምናይ። መጀመሪያ ቃላቶችን እንወስዳለን ማለት ነው። የምንወስዳቸው ቃላት ከምንድን ነው የሚለው በአስር ለተዘረዘሩት ቃላት ከለስር ተቃራኒ፣ ቅድም ምንድን ነው ያለው ተመሳሳይ፣ አሁን ግን ተቃራኒ፣ በተቃራኒ የተለያየ የማይገናኙ ማለት ነው። ተቃራኒ ማለት የማይገናኙ አንድን ነገር የዛ ተቃራኒ የሆነ ቃላቶች ናቸው ማለት ነው የምንጽፈው። አሁን በተመሳሳይ እዚህ ላይ ተቃራኒ ቃላቶች እንጽፋለን። እዚህ ጋር ደግሞ ተመሳሳይ ማን ነው? እዚህ ጋር ቃላቶች እንጽፋለን፣ እዚህ ጋር ቃላቶች እንጽፋለን። ሁለቱን ከዛ ተቃራኒያቸውን እንሰራለን ማለት ነው። ስለዚህ አሁን ደግሞ የምንሰራው ማህበረሰብ እንበል እዚህ ጋር ማህበረሰብ አያችሁ፣ Like እንደዚህ ነው የምትጽፉት ማህበረሰብን ማለት ነው። በጋራ ብለን እንጻፍ። እዚህ ጋር ደግሞ በጋራ ብለን እንጽፋለን። ሶስተኛ ደግሞ ምን እንጽፋለን? በሽተኛ ብለን እንጻፍ። በሽተኛ በሽተኛ። በአራተኛ ደግሞ ምን እንጽፍ? ንጹህ ብለን እንጻፍ። ንጹህ ንጹህ ብለን እንጻፍ። እዚህ ጋር አምስተኛ የመጨረሻ እንጻፍ በቅድሚያ ብለን እንጻፍ። እዚህ ጋር አምስተኛ በቅድሚያ በቅድሚያ ብለን እንጻፍ። እሺ፣ ለነዚህ ተቃራኒ የሚሆኑ ቃላቶች ደግሞ ለነዚህ ተቃራኒ የሚሆኑ ቃላቶች በዛ ጋር እንጽፋለን ማለት ነው። በተናጠል እዚህ ጋር ሀ ላይ በተናጠል እንበል። በተናጠል እሺ፣ ለላይ ምን እንላለን? ቆሻሻ ብለን እንጻፍ። ቆሻሻ ቆሻሻ ብለን እንጻፍ። ሐመርኋ ላይ ምን ብለን እንጽፋለን? ግለሰብ ብለን እንጻፍ። ግለሰብ ግለሰብ። መ ብለን የምንጽፈው በኋላ ብለን እንጻፍ። በኋላ ሰ ላይ ጤነኛ ብለን እንጻፍ። ጤነኛ ጤነኛ ታዲስ። ስለዚህ በዚህ መልኩ እነዚህ ቃላቶች ጽፈናል ማለት ነው። አሁን ከዚህኛው ካሉ ቃላቶች ላይ እዚህ ጋር ተቃራኒያቸውን እንፈልጋለን ማለት ነው። ተቃራኒ ፊደሎችን እንፈልጋለን። ቅድም ምንድን ነው የተመለከትነው? ተመሳሳይ። አሁን ግን ተቃራኒ፣ ሁለት የተለያየ ሀሳብ የሚያስተላልፉ ማለት ነው። ሁለቱ የተለያዩ ሀሳቦችን የሚያስተላልፍልን ማለት ነው። እሺ፣ እዚህ ጋር ማህበረሰብ በሚለው ለምሳሌ የማህበረሰብ ተቃራኒ ማን ነው? የማህበረሰብ ተቃራኒ እዚህ ጋር ምን ይላል? ግለሰብ ይሆንልናል ማለት ነው። አያችሁት? ይሄ ግለሰብ ነው የሚሆነው። ማህበረሰብ ማለት ብዙ ነው። ግለሰብ ማለት ደግሞ አንድ ሰው ነው። So ይሄ ተቃራኒ ናቸው። ሁለት የተቃረኑ ወይም ደግሞ የማይገናኙ ቃላቶች ናቸው ማለት ነው። ስለዚህ ተቃራኒ ማለት ሁለት የማይገናኙ ቃላቶች ወይም ሁለት የማይገናኙ መልእክቶች ማለት ነው። በጋራ ይላል። በጋራ የሚለው አሁን ለምሳሌ በተናጠል ይላል። አያችሁት? ተቃራኒ ነው የሚሆነው። በተናጠል በተናጠል ይሆናል ማለት ነው። ይሄ ምን ይላል? በሽተኛ ይላል። በሽተኛ ነው የሚለው አሁን በተናጠል ግለሰብ ጤነኛ ይሆናል ማለት ነው። በተቃራኒ ጤነኛ እንለዋለን ማለት ነው። ከዛ እዚህ ጋር ምን ይላል? ንጹህ ይላል። ንጹህ የሚለው ደግሞ ቆሻሻ ይሆናል ማለት ነው። በተቃራኒ እዚህ ጋር ይሆናል ማለት ነው። ከዛ በቅድሚያ ይላል። በቅድሚያ የሚለው ደግሞ ምን ይሆናል? በኋላ። በቅድሚያ ከፊት ነው፣ በኋላ ማለት ግን ከኋላ ነው ማለት ነው። ስለዚህ በቅድሚያ ለሚለው ከኋላ የሚል ይሄ ይሆናል መልሱ ማለት ነው። ስለዚህ መልሱን በትክክለኛ ስናስቀምጠው ወይም ፊደሎችን ስንገልጻቸው ማለት ነው። ፊደሎችን በእንትን አድርገን ስናስቀምጣቸው የአንደኛው መልስ የሚሆንልን የአንደኛ መልስ ምን ህብረተሰብ ነው የሚለው ምን ይላል? ሐመርኋ ግለሰብ ይሆንልናል። ስለዚህ እኩል ይሆናል መልሱ ማን ነው? እዚህ ጋር መልስ ሐመርኋ ግለሰብ። ስለዚህ ሐመርኋ ግለሰብ የሚለውን ቃል ስለያዘልን ሐመርኋን እንደዚህ ሐመርኋ ብለን መልሱን ማድረግ እንችላለን። ከዛ ይሄ ደግሞ በጋራ ለሚለው አሁን በጋራ ለሚለው በተናጠል ሀ ሀሌታ ኋ እንላለን ማለት ነው። ይሄ ሀሌታ ኋ በተናጠል የሚለው መልሱ ይሆናል ማለት ነው። በሽተኛ ለሚለው አሁን በሽተኛ ለሚለው ጤነኛ መልሱ ማን ይሆናል ማለት ነው? እዚህ እንደዚህ አድርገን ሰ ሰ በሽተኛ። እዚህ ጋር ንጹህ ለሚለው ደግሞ ማን እናደርጋለን? ለቆሻሻ ይሆናል ማለት ነው መልሱ። ከዚያ በቅድሚያ የሚለው ደግሞ መ ከኋላ ይሆናል ማለት ነው። እኩል ነው መ። So መልሳችንን በዚህ መልኩ ይሆናል ማለት። ስለዚህ ሀ ሐመርኳ ሀ ሐመርኳ ሀሌታው ሰ ለመ የማለት መልሱ ነው ማለት ነው። ሐመርኳ ማለት ሐመርኳ ግለሰብ የሚለውን ስለያዘልን ነው። ሀሌታው ማለት በተናጠል የሚለውን ይተካልናል።
ሰ ማለት ጤነኛ የሚለውን ይገልጽልናል። ለ ደግሞ ቆሻሻ የሚለውን ይገልጽልናል። መ በኋላ የሚለውን ይገልጽልናል ማለት። ስለዚህ መልሳችን በዚህ መልኩ ነው ተቃራኒያቸው ማለት ነው። እነዚህ ማለት ተቃራኒ ፍቺዎች እና ተመሳሳይ ፍቺዎች ማለት ነው። እነኚህ ተቃራኒዎች ናቸው። ቅድም የተመለከትነው ደግሞ ተመሳሳይ ፍቻቸውን የአማርኛ ተመሳሳይና ተቃራኒ ፍቺዎችን በዚህ መልኩ ተመለከትን ማለት ነው። እንግዲህ ይህ እናንተ መጻፍን አይታችኋል። ዛሬ ስንጽፍ ቀስ ብለን እንዴት ቃላትን መጻፍ አይተናል። ተቃራኒ ፍቺዎችን አይተናል። ተመሳሳይ ፍቺዎችን አይተናል። የዛሬ ቪዲዮችን ይህን ይመስላል ማለት ነው። ስለዚህ በዚህ ቪዲዮ እንግዲህ ላጠቃልላችሁና ሌላው በግል መማር ለምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ማለት ነው በኢትዮጵያ አቆጣጠር ትምህርቶችን በቀጥታ በ online በ Zoom application እና በ Google Meet እንሰጣለን። ስለዚህ በቀጥታ እዚህ ስር ላይ በተቀመጠላችሁ ስልክ ቁጥር በኢሞ፣ በቴሌግራም እና በዋትሳፕ በመደወል ታገኙኛላችሁ። Contact አድርገን በቀጥታ ትምህርታችሁን በፈለጋችሁት ሰዓት እንደየፍላጎታችሁ የፈለጋችሁትን ትምህርት መሰረታዊ ትምህርት እናስተምራችኋለን ማለት ነው። መልካም ጊዜ ይሆንላችሁ። በያላችሁበት ሰላማችሁ ይብዛልኝ።